በአማራ ክልል ለተከሰተው ግጭት የመፍትሄ ሀሳብ ያመጣሉ ተብለው ከተመረጡ የማህበረሰብ ክፍሎች ጋር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የተለያዩ ውይይቶች ተደርገዋል። ከእነዚህ ጉባኤዎች መካከልም ከሰኔ 17 እስከ ሰኔ 18 በባህር ዳር ከተማ የተካሄደው ጉባኤ ላይ ከቀናት ምክክር በኋላ የተከሰተው ግጭት በውይይትና ድርድር እንዲፈታ በመወሰን ለሂደቱም 15 አባላት ያሉት አመቻች የሰላም ካውንስል መርጧል። በመሆኑም የተመረጠው የሰላም ካውንስል ሲወያይ ከሰነበተ በኋላ ዛሬ የሰላም ጥሪ መግለጫ ሰጥቷል።
ለፌዴራል መንግስት፣ ለአማራ ክልል መንግስትና ለፋኖ ኃይሎች እየተደረገ ያለው የእርስ በርስ ጦርነት ነው። እየተደረገ ያለው ወንድም ወንድሙን፣ ልጅ ከአባቱ ጋር መገዳደል ነው። በእርስ በርስ ጦርነት የሚባባስ እንጂ የሚፈታ ችግር የለም። በሺህ ዓመታት ተሞክሮ መፍትሄ ያላመጣ የእርስ በርስ ጦርነት ለዛውም ዛሬ የዘር፣ የብሔርና የሃይማኖት አዝማሚያ ታክሎበት የሚደረግ የእርስ በርስ ጦርነት ከመተላለቅ ውጭ አንዳችም የመፍትሄ ሊያመጣ አይችልም።
መልኩን ቀይሮ የመጣ ካልሆነ በስተቀር የእርስ በርስ ውጊያ መፍትሄ ያላመጣ፣ በድህነት ወደ ኋላ እንድንቀር ያደረገን በሺህ ዓመታት የኢትዮጵያ ታሪክ ውስጥ የነበረና ያለ ልንሻገረው ያልቻልን የኋላ ቀርነታችን መገለጫና አሸናፊ የሌለው ውጤት የሚያመጣ እንጂ አሁን አዲስ ተፈጥሮ የሚያስደንቀን አይደለም ያለው ካውንስሉ በመግለጫው፣ አሁንም የሕዝብን ሲቃይና መከራ በመረዳት በዚህ ጦርነት ውስጥ ያሉ ወገኖች በጋራ ወደ ድርድር እንዲመጡ ጥሪ አቅርቧል።
በመደራደርና በሰጥቶ መቀበል በሚፈታ የፖለቲካ አውድ ውስጥ ስንገባ እና ባህል ስናደርግ ያኔ ነው ለኢትዮጵያ ሰበር ዜና መባል ያለበት። ስለሆነም የወገናችሁ ስቃይ ተረድታችሁ መሸናነፍ በማትችሉት ጦርነት ከመቆየት ሁለታችሁ ማሸነፍ ወደምትችሉበት ንግግርና ድርድር እንድትገቡ አመቻች የሰላም ካውንስሉ አበክሮ ይጠይቃል፣ ለማግባባትም ይሰራል።
በሁለቱም ወገኖች እስካልተመረጥኩ ድረስ የሰላም ንግግር እንዲመጣ አመቻች እንጂ አደራዳሪ አይደለሁም ያለው የሰላም ካውንስሉ፣ በክልሉ በተፈጠረው ግጭት የደረሰው ሰብአዊና ቁሳዊ እንዲሁም ማህበራዊ ክንውኖች ላይ ትልቅ ኪሳራ መድረሱንም አንስቷል።
የኢኮኖሚ እንቅስቃሴ ክፉኛ ተጎድቷል። የግልና የመንግስት ተቋማት ከቦታ ቦታ መንቀሳቀስ ባለመቻላቸው ምክንያት የአገልግሎት አሰጣጥ ክፉኛ ተዛብቷል። ነፍሰ ጡር እናቶች በአግባቡ የአምቡላንስና የወላድ አገልግሎቶች አያገኙም። እናቶችና ህጻናት ከጦርነት ተሳትፎ ውጭ የሆኑ የክልሉ ዜጎች ለከፋ የስነ ልቦና ጫና ተዳርገዋል። እገታ ተስፋፍቷል። ዜጎች ያለከልካይ በጠራራ ፀሐይ ይዘረፋሉ፣ ይገደላሉ። ታላላቅ ፕሮጀክቶች ተስተጓጉለዋል።
የአማራ ሕዝብ ለዘመናት ሲጠይቃቸው የነበሩ ጥያቄዎች በሰለጠነ ንግግርና ድርድር አለመፈታታቸው ወይም የሚፈቱበት ሂደት ግልጽ የሆነ ፍኖተ ካርታ አለመቀመጡ እንደሆነ ብዙዎች ይስማማሉ ያለው ካውንስሉ በመግለጫው ዋና ዋናዎቹ የአማራ ክልል ሕዝብ ጥያቄዎች ያላቸውንም አስቀምጧል።
የተዛባ ትርክት ማረቅና ማስተካከል፣ ሁለት የህገ መንግስት ይሻሻልልን፣ የወሰንና ማንነት ጉዳይ፣ ፍትሐዊ የኢኮኖሚ ተጠቃሚነት ውክልና ጉዳይ፣ በሌሎች ክልሎች የሚኖሩ የአማራ ህዝብ ጉዳይ፣ የሀገራችን መዲና የሆነችው የአዲስ አበባ የመልካም አስተዳደርና አድሏዊ አሰራር ችግር አለመቀረፍ ዋና ዋናዎቹ ናቸው። በተለያዩ የሀገሪቱ አካባቢዎች ንጹሐን የአማራ ተወላጆች ለሚደርስባቸው ግድያ እና መፈናቀል ተጠያቂነት ያለመስፈን ጉዳይ ወዘተ የሚሉ ሆነው ለበርካታ ዓመታት ትግል ሲደረግባቸው ቆይቷል።
በ21ኛው ክፍለ ዘመን አስከፊ የሆነ የእርስ በርስ ጦርነት እየተደረገ ያለው ሰላማዊ ትግል ማድረግ ልምድ መዳበር ባለመቻሉ እንደሆነ በመግለጫው የተነሳ ሲሆን፣ ለዚህ ደግሞ የራሳችንን ድክመት አምነን ባለመቀበላችን በመሆኑ ለዚህ ዝግጁ መሆን ያስፈልገናል ብሏል።
በ21ኛው ክፍለ ዘመን አስቀያሚ ጦርነት እያደረግን ያለነው ሰላማዊ ትግል እግር ባለመትከሉና ህዝቡ ከጦርነት ይልቅ ሰላማዊ ትግል እንዲከተል ያልሆነው ሁላችንም የየራሳችን የድክመት ድርሻ አለብን ብለን አለማመናችን ነውና ይህን ማመን ይጠበቃል። የእርስ በርስ ጦርነት እየተፈጠረ ያለው በሰላማዊ ትግል የሚያምን political ማህበረሰብ አለመፈጠሩ ነው። የፈለገውን ያህል ጦርነት ቢካሄድ ወጣቱ ካለቀ በኋላ አዋጊዎች ወደ ድርድር እንደሚመጡ ከሰሜኑ ጦርነት መማር ያስፈልጋል።
በመሆኑም የባህር ዳሩ የሰላም ጉባኤ ላይ የተደረሰው ድምዳሜ ችግሮችን በድርድርና ንግግር ይፈቱ የሚል ላይ የደረሰ ነው ያለው ካውንስሉ፣ መንግስትና በጫካ ያለው ተፋላሚ ኃይል የህዝባቸውን ጥያቄ በውይይት ለማስመለስና ችግሮችን ለመፍታት ዝግጁ መሆን ይኖርባቸዋል ሲልም ጠይቋል።
የህዝባችን ስቃይ አይተን በቅንነት ለምናቀርበው ሀሳብ መንግስት በቅንነት ተረድቶ ቀጥታ በንግግርና በድርድር የእርስ በርስ ጦርነት የምናቆምበት መንገድ ብቻ እንድናተኩር ከመንግስት መታመንን የሰላም ካውንስሉ በትልቁ ይጠብቃል። ለፋኖ ወንድሞቻችን አጥብቀን ማሳሰብ የምንፈልገው ህዝባችሁ ያለበት ስቃይ ተረድታችሁ አሸናፊና ተሸናፊ በሌለው ጦርነት ከመቀጠል ሁሉም አሸናፊ ሊያደርግ የሚችለው የድርድር መርህ ተቀብላችሁና ተከትላችሁ እንታገልለታለን የምትሉት የህዝብ አጀንዳ በንግግርና በድርድር ለመፍታት ቁርጠኛ እንድትሆኑ እንጠይቃለን።
ችግሮችን በድርድርና ንግግር ለመፍታት ለቀረበው ጥሪ ከሀገር ውስጥ እስከ በውጭ ሀገራት ያሉ አካላት የበኩላቸውን እንዲወጡና ይህ የሰላም ጥሪም በአዎንታዊ መልኩ ታይቶ የሀገር ሰላም በጋራ እንዲመጣ ሲል ካውንስሉ በመግለጫው አንስቷል።